እንደምን አምሽታችኋል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለምሽት የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። ውጥረት ካየለበት ወልቃይት አዲስ ነገር ተሰምቷል። ኮሎኔል ደመቀ ዘውዱ ከውስጥም ከውጭም የወልቃይትን አስተዳደር ለማፍረስ ተነስቷል ሲሉ ተደምጠዋል። ኮሎኔሉ በዛሬው ዕለት ያስተላለፉት አዲስ መልእክትም እያነጋገረ ነው የሚገኘው። ይህ በእንዲህ እንዳለ በዛሬው ዕለት መቀሌ የገቡትን የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ባለቤት ወይዘሮ አዜብ መስፍንን አስመልክቶም ከወልቃይት ጋር የተያያዘ አዲስ ነገር ተሰምቶባቸዋል። ዝርዝሩን በጥንቅራችን ይዘናል። በአማራ ክልል በርካታ ቦታዎች ላይ ውጊያዎች ሲቀጥሉ የፋኖ ታጣቂዎች ወደ ተለያዩ የክልሉ ከተሞች መግባታቸውን እየገለጹ ነው። ታጣቂዎቹ ተቆጣጥረናቸዋል ካሏቸው አካባቢዎች መካከልም ወገል ጤና ትጠቀሳለች። ይህ በእንዲህ እንዳለ የክልሉ ርዕሰ መስተዳደር አቶ አረጋ ከበደ በበኩላቸው በዛሬው ዕለት ዳግም የድርድር ጥሪ አቅርበዋል። ዝርዝሩን ይዘናል። በመጨረሻም ከተደጋጋሚ ሙከራዎች በኋላ ወታደራዊ አዛዡ ተገደለ። እስራኤል ከሰባት የግድያ ሙከራ ያመለጠውን የሐማስ ዋና ወታደራዊ አዛዥ ኢላማ ማድረጓን የጦሩ ራዲዮ በዛሬው ዕለት ይፋ አድርጓል። እነዚህንና ሌሎች መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁ እንድትዘልቁ ግብዣችን ነው። ወደ ዝርዝሩ እናምራ። በአማራ ክልል በዛሬው ዕለት በተለያዩ ቦታዎች ውጊያዎች ሲቀጥሉ የፋኖ ታጣቂዎች ወደ ተለያዩ ከተሞች መግባታቸውን እየገለጹ ነው። የክልሉ ርዕሰ መስተዳደር አቶ አረጋ ከበደ በበኩላቸው በዛሬው ዕለት የፋኖ ታጣቂዎችን በድጋሚ ተማጽነዋል። በዛሬው ዕለት ውጊያ ከተደረገባቸው አካባቢዎች መካከል ጎጃም ደንበጫ፣ በጎንደር የተለያዩ አካባቢዎች እንደዚሁም ደግሞ በወሎ አምባሰል ተራሮች ይጠቀሳል። በደቡብ ወሎ በአምባሰል ሰንሰለታማ ተራራዎች የሚደረገው ውጊያም ቀጥሏል። ከወልዲያ አቅራቢያ መርጦና ውድመን ጀምሮ እስከ ወገል ጤና ድረስ ነው ውጊያ የተደረገው ተብሏል። በተለይ ፀሐይ መውጫ በተባለ ቦታ በተደረገው ውጊያ በርካታ ጉዳት መድረሱም ነው የተሰማው። የፋኖ ታጣቂዎችም ከትናንት ከሰዓት ጀምሮ ወደ ወገል ጤና ከተማ መግባታቸው ነው የተሰማው። በጎጃም ደግሞ ደንበጫ ከተማ አቅራቢያ ገሊላ በተባለ ቦታ በተደረገ ውጊያ ከፍተኛ ሰብአዊ ጉዳት ደርሷል። በጎንደር ደግሞ 10ኛ ቀኑን በያዘው የጎንደር ቀጠና ውጊያ የደረሰው ዝርዝር ጉዳት ባይታወቅም የፋኖ ታጣቂዎች ግን ማረሚያ ቤት ሰብረው እስረኞችን ማስፈታታቸውን የተገለጸው። ሰሞኑ ከጎንደር ከተማ በስተ ምዕራብና በስተደቡብ በሰባት ወረዳና ከተሞች ከባድ ሰብአዊ ጉዳት ያስከተለ ውጊያ መደረጉ እንዲሁ አይዘነጋም። የክልሉ ርዕሰ መስተዳደር አቶ አረጋ ከበደ በበኩላቸው ዳግም ለፋኖ ኃይሎች የድርድር ጥሪ አቅርበዋል። የሕዝባችንን ፍላጎት ለማሟላት ችግሮቻችንን በውይይትና በድርድር እንድንፈታ በተደጋጋሚ ጥሪ አቅርበናል ሲሉ ተደምጠዋል። አረጋ ባለፉት ወራቶች በክልሉ ሕዝብ ላይ የደረሰው ስቃይ እኛም ሆነ የፋኖ ታጣቂዎች ያውቁታል የሚሉት አረጋ አሁንም በድጋሚ ለማረጋገጥ የምፈልገው ሰላማዊ አማራጮች በሙሉ በራችን ክፍት መሆኑን ነው ብለዋል። ይህን ተከትሎ ለሕዝቡ ሰላምና አንድነት፣ ለክልሉ ልማትና እድገት ስንል በየትኛውም ቦታና ሁኔታ በማንኛውም አማራጭ ለመወያየትና ለመደራደር ዝግጁ ነን ሲሉ አቶ አረጋ ከበደ በዛሬው ዕለት ተደምጠዋል። በክልሉ እየተደረገ ካለው ውጊያ ጋር ተያይዞ የመከላከያ ሰራዊት አመራር የሰጡት አስተያየት እያነጋገረ ነው የሚገኘው። ሸዋ ላይ የተሰማራውን ኮማንዶ የሚመሩት የኮማንዶና አየር ወለድ እዝ ምክትል አዛዥ ከፋኖ ጋር ካልተደራደርን አገሪቱ ለውጭ ጥቃት ትጋለጣለች ማለታቸው አነጋግሯል። በሰሜን ሸዋ ዞን የተሰማራውን አየር ወለድና ኮማንዶ የሚመሩት የኮማንዶና አየር ወለድ እዝ ምክትል አዛዥ ብርጋዴር ጀነራል አበባው ሰይድ ይህን የተናገሩት ደብረ ብርሃን ከተማ ላይ ከሰሞኑ በተካሄደ መድረክ ላይ ነው። ጀነራሉ የሰሜን ሸዋ ዞን ሰራተኞችን ሰብስበው ጦርነቱን በድርድር ስለማስቆም በሰጡት ማብራሪያ የውስጥ ችግራችን እየሰፋ በሄደ ቁጥር ለውጭ ጥቃት የመጋለጥ እድላችን በጣም ሰፊ ነው ብለዋል። እንደ ሀገር የሚያሳስቡ ብዙ ችግር አሉ የሚሉት ጀነራል አበባው ሰይድ መንግስት ከፋኖ ጋር ተደራድሮ ጦርነቱን ማስቆም ካልቻለ የሚፈጠረው ነገር ጥሩ እንደማይሆን ጠቁሟል። እንደ ወታደር መንግስት ቁርጠኛ ድርድር እንዲያደርግ ግፊት እንደሚያደርጉ የጠቆሙት ጀነራሉ የፋኖ ታጣቂዎች ጉዳይ በጦርነት የሚፈታ አይደለም የሚል እምነት እንዳላቸው ተናግረዋል። ውጥረቱ ካየለበት ወልቃይት አዲስ ነገር ተሰምቷል። ኮሎኔል ደመቀ ዘውዱ ያስተላለፉት መልእክትም እያነጋገረ ነው የሚገኘው። ሐምሌ 5 የአሁኑ የወልቃይት ጠገዴ ሴቲት ሁመራ ዞን ምክትል አስተዳዳሪና የሰላምና ጸጥታ ዘርፍ ኃላፊ እንዲሁም የቀድሞ የመከላከያ መኮንን ኮሎኔል ደመቀ ዘውዱ የህወሓትን አገዛዝ ፊት ለፊት የገጠሙበት ዕለት እንደነበር አይዘነጋም። ኮሎኔሉ ከ8 ዓመታት በፊት በጎንደር ከተማ በወልቃይት ጉዳይ ተንቀሳቅሷል በሚል የህወሓት ሰዎች ሊያሳፍኗቸው ቢሞክሩም የመጀመሪያውን ጥይት በከተማ ውስጥ በመተኮስ የነጻነት መንገዱን የጠረጉ ናቸውም ይባላል። የዛሬውን የኮሎኔል ደመቀ ተጋድሎ ተከትሎ ሐምሌ 5 በተለይ ላለፉት 3 ዓመታት በሁመራ እየተከበረ ነው የቆየው። ቀኑን አስመልክቶ ማብራሪያ የሰጡት ኮሎኔሉ የአማራ የማንነት ጥያቄዎች ገና አልተመለሱም ብለዋል። በተጨማሪም በራያ በኮረምና በጠለምት የተፈጸመው ተግባር ተገቢ አይደለም ያሉት ኮሎኔል ደመቀ ይህን ተግባር በወልቃይት ከሞከሩት መልካም ነገር አይፈጠርም በማለትም አክለዋል። የህወሓት ታጣቂዎችን ወደ ወልቃይት እናስገባለን የሚለውንም እንዳይሞክሩ ሲሉ የሚያስጠነቅቁት ኮሎኔል ደመቀ ይሁንና ግን የትኛውን አካል እንዳስጠነቀቁ በውል አልተገለጸም። የህወሓት ታጣቂዎች በቀጣይ ቀናት ወልቃይትን ይቆጣጠራሉ የሚሉ መረጃዎች ግን አሁንም በተለያዩ ማህበራዊ ሚዲያዎች ላይ በመሰራጨት ላይ ነው የሚገኙት። ይህ በእንዲህ እንዳለ የማይጠብሪ ከተማ ከንቲባ የነበሩት አቶ ሰለሞን አታላይ ፋኖን በይፋ መቀላቀላቸውን የሚያመለክት ደብዳቤ በማህበራዊ ሚዲያ ላይ እየተሰራጨ ነው የሚገኘው። የጠለምት ህዝብ ላለፉት 4 አስርተ ዓመታት ተወሮበት የነበረውን መሬቱንና ማንነቱን የአማራ ህዝብ በተጋድሎ ማስመለሱን የሚያውሰው ደብዳቤው ይህን ተከትሎም በማይጸብሪ ከተማ ከንቲባነት ህዝቤን በቅንነት ሳገለግል ቆይቻለሁ በማለት ያውሳሉ። ነገር ግን በዚህ ሁሉ መሀል የአማራን ህዝብ የማንነት ጥያቄ ማዳፈን ፍላጎት ያላቸው የተለያዩ አካላት ሴራዎችን ሲሰሩብኝ ነበር ሲሉም ከሰዋል። በቅርቡም እንደ ራያ ሁሉ ጠለምትን ለህወሓት አሳልፎ ለመስጠት እየተሰራ ያለውን ሴራ በመመልከቴ ፋኖን ለመቀላቀል በቅቻለሁ በማለትም ተደምጠዋል። በመጨረሻም ወታደራዊ አዛዡ ተገደሉ። ከሰባት የግድያ ሙከራ ያመለጠው የሐማስ ዋና ወታደራዊ አዛዥ በእስራኤል ኢላማ መደረጉ ተዘግቧል። የእስራኤል የጦር አዛዡን ኢላማ አድርጌ ሰንዝሬያለሁ ባለችው ጥቃት 71 ፍልስጤማውያን መገደላቸውን የጋዛ የጤና ባለስልጣናት ተናግረዋል። እስራኤል ባለፈው ቅዳሜ በጋዛ በፈጸመችው የአየር ጥቃት የሐማስን ዋና ወታደራዊ አዛዥ መሐመድ ዴይፍን ኢላማ ማድረጓን የጸጥታ ኃላፊውና የእስራኤል ጦር ሬዲዮ አስታውቀዋል። ባለስልጣኑ በጥቃቱ ዴይፍ ስለመገደሉ እርግጠኛ መሆን አይቻልም ብሏል። የእስራኤል ጦር ሬዲዮ እንደገለጸው ግን ዴይፍ እስራኤል የሰብአዊ ቀጠና ብላ በከለለችው ከካን ዩኒስ በምዕራብ አቅጣጫ በምትገኘው አልመዋሲ በህንፃ ውስጥ ተደብቆ ነበር ብላለች። ዴፍ ሐማስ ባለፈው ጥቅምት ወር በእስራኤል ላይ ያደረሰውን ጥቃት ካቀነባበሩት ውስጥ አንዱ እንደሆነም ነው የሚታመነው። ዴፍ የቅርብ ጊዜውን በፈረንጆቹ 2021 የተፈጸመበትን የግድያ ሙከራ ጨምሮ ከሰባት የእስራኤል የግድያ ሙከራዎች ማምለጥም ችሏል። ዴፍ በእስራኤል ጥብቅ ከሚፈለጉ ሰዎች ዝርዝር ውስጥ ከተካተተም ከራርሟል። የጋዛ የጤና ሚኒስቴር እንደገለጸው በዚህ ጥቃት 71 ሰዎች ሲገደሉ 289 ደግሞ የመቁሰል አደጋ ደርሶባቸዋል። የእስራኤል የመከላከያ ሚኒስቴሩ ዮአብ ጋላንት ግን በጋዛ ያለውን ወቅታዊ ሁኔታ በተመለከተ ልዩ ምክክር እያደረጉ እንደሆነ ቢሮአቸው አስታውቋል። ይህ የአየር ጥቃት በዶሃና ኳታር እየተካሄደ ያለውን የእስራኤልና ሐማስ ድርድር ምን ያህል ተጽዕኖ ሊያሳድርበት እንደሚችል አልታወቅም። በሐማስ የሚመራው ሚዲያ ደግሞ በጥቃቱ የሲቪል ኢንጂነሪንግ አባላትን ጨምሮ ቢያንስ 100 ሰዎች መገደላቸውን ገልጿል። የእስራኤል ጦር ግን ይህን ሪፖርት እመለከተዋለሁ ነው ያለው። እስራኤል ዴፍን ኢላማ አድርጌያለሁ ማለቷን ትርጉም አልባ ሲሉ የገለጹት የሐማስ ከፍተኛ ባለስልጣን የዴፍን ደህንነት አላረጋገጡም። ባለስልጣኑ አቡ ዙህሪ ሁሉም የተሰውት ንጹሐን ናቸው ሲሉ ለሮይተርስ ተናግረዋል። እስራኤል ዴፍን የምትፈልገውን ያህል ለሐማስን በጣም አስፈላጊ እንደሆነ ይነገራል። የሐማስን የመሬት ውስጥ ቱቦዎች ኔትወርክ ዲዛይን በማድረግ ስሙ የሚነሳው ዴፍ በእስራኤል ለተፈጸሙ በደርዘን የሚቆጠሩ የአጥፍቶ ጠፊ ጥቃቶች ተጠያቂም ተደርጓል። የተወደዳችሁ የአንድ አፍታ ቤተሰቦች ለምሽት የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ምሽት።